እዚህ በመቀጠል አጠር አጠር እያደረገን ፕሮግራማችንን እናሰባስባለን። ቀጣዩ የሚሆነው የወንጌል መርሃ ግብር ነው። የዕለቱን ትምህርት በሚገባን ቋንቋ እጥር ምጥን አድርገው ዕለቱን አስመልክተው የሚያስተምሩልን እጅግ የምንወዳቸው የምናከብራቸው የዚህ የኤቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት ማኅፀነ ለምለም የሆነችው የዚች ቅዱስ ቦታ ፍሬ የሆኑት መምህራችን መላከ ሰላም ቃሉ ብስራት ይሆናሉ። መድረኩን ለሳቸውና ለመንፈስ ቅዱስ እለቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ እናንተ ግን እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ። የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ። ክቡር ቆሞስ አባ ገብረ መድኅን ደበበ የዚህ ታላቅ ጥንታዊ ታሪካዊ አንጋፋ የሆነ ገዳም አበምኔት እና አስተዳዳሪ፣ የመንጋው ጠባቂ፣ ክቡር ኔታ አይመረ የዚህ ታላቅ ገዳም የአብነት መምህር፣ ሌሎች መምህራኖች፣ የገዳሙ የአብነት መምህራን ሊቃውንት፣ የገዳሙ የአስተዳደር ኮሚቴ አባላት፣ የገዳሙ ዋና ጸሐፊ ዲያቆን አማረ መስፍን፣ ከአዲስ አበባ ታላላቅ ገዳማትና አድባራት የመጣችሁ ሊቀ ጠበብቶች፣ ሊቃውንቶች፣ እንደዚሁም ከታላቁ ካቴድራል ከመካነ ሕያዋን ጎፋ ቅዱስ ገብርኤል ካቴድራል የመጣችሁ የሰንበት ትምህርት ቤት የቤተ ክርስቲያን ልጆቻችን፣ ከታላቋ ገዳም አባታችን አቡነ ተክለ ሃይማኖት ክርስትና የተነሱባት ያደጉባት እና ከደብረ እግዝእት ከደብረ ቅድስት ማርያም ገዳምና ከመስኖ ወረዳ ምዕራፈ ቅዱሳን አቡነ ታዴዎስ ገዳም የመጣችሁ ደቀ መዛሙርት ሊቃውንት፣ እንደዚሁም የምናውቃቸው የምታውቋቸው እግዚአብሔር ጸጋውን ያበዛላቸው እኔታ ይትባረክ መቼም በላይ፣ እንደዚሁም ከዋሻ ሚካኤል ታቦቱን አክብረው የመጡ ዋሻውንም ለዚህ ያበቁ ታላቁ አባታችን ባህታዊ ገብረ ማርያም ኃይለ ማርያም፣ ውድና ብርቅ የሆናችሁ የእግዚአብሔር ቤተሰቦች በዚህ ሰዓት ጭንቅ በሆነበት ሰዓት ከአራቱም አቅጣጫ የጻድቁን በዓለ ዕረፍት ለማክበር ለመክበር ጸጋውን ለመቀበል የሚወራውን ስጋት ያለበትን ነገር ሁሉ ደፍራችሁ በዚህ ገዳም የተገኛችሁ የተክልዬ ብርቅና ውድ ልጆች ሁላችሁም ይሄ ድምፅ የሚሰማችሁ ሁሉ በልዑልና በኃያሉ እግዚአብሔር ስም እንደምን ዋላችሁ እላለሁ። እንኳን አደረሳችሁ። እስኪ ከኔ ጋር በሉ። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። እናንተ ግን እንደ እባብ ብልህ እንደ ርግብ የዋህ ሁኑ። እንግዲህ ይህንን የተናገረው ጌታችን ኢየሱስ ክርስቶስ ነው። በመዋዕለ ሥጋዌው በሚያስተምርበት ሰዓት ሐዋርያትን እያስተማረ እያለ በመጨረሻው ጊዜ አሰልጥኖ ከጨረሰ በኋላ ሁሩ ወምሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ መንግሥተ ሰማያት፣ በዓለም ሁሉ ሂዱ የመንግሥተ ሰማያትን ወንጌል ቃል ስበኩ እያለ ከተናገረ በኋላ ተኩላዎች የተባሉ መጥፎ ሐሳብ ያላቸው ሰዎች፣ የካዱ ሰዎች፣ በቅዱሳን የማያምኑ፣ በሐዋርያት የማያምኑ፣ በእግዚአብሔር ወልድ እግዚአብሔር ወልድ ሰው መሆኑን እንደ ሰው በድንግል ማርያም ማኅፀን ተወስኖ 9 ወር ከ5 ቀን በማኅፀኗ ተቀምጦ መወለዱን ፍጹም ሥጋ ፍጹም ነፍስ ነስቶ መወለዱን እንዳለ ሰው ልጆች ሁሉ ቤዛ መሆኑን የማያምኑ ሰዎች እንዳሉ ስለሚያውቅ ለሐዋርያት አስቀድሞ ሲነግራቸው እንግዲህ ስትሄዱ እናንተ በምታስተምሩበት ቦታ ሁሉ አዎ መልካም የተመቻቸ ነገር አያጋጥማችሁም፣ ብዙ ጽዋተ መከራ ያገኛችኋል። ይሄ ደግሞ ክብር የሚያሰጥ ነው። በዛን ሰዓት ግን አላቸው እንደ እባብ ልባሞች ሁኑ፣ አስተዋይ ሁኑ፣ አትደንግጡ፣ አትቆጡ፣ አትግደሉ፣ አትርገሙ። ለሚረግሟችሁ ይልቁኑ መርቋቸው። እንደ እባብ ልባም ሁኑ፣ እንደ ርግብ ደግሞ የዋህ ሁኑ። የዋሆች የእግዚአብሔርን መንግሥት ይወርሳሉና የዋሆች ሁኑ። ቢያንገላቷችሁም፣ ቢደበድቧችሁም፣ ቢያሳድዷችሁም፣ ቢያሽሟጥጧችሁም አዎ ክፉ ነገር አትናገሩ፣ የእግዚአብሔርን ቃል ብቻ ተናገሩ። ይህንን በማድረጋችሁ የእግዚአብሔርን መንግሥት ታስፋፋላችሁ። አዎ ተከታይ ታበዛላችሁ። በመጨረሻም ጸንታችሁ ብትኖሩ በስማችሁ ቤተ ክርስቲያን ይታነጻል፣ በስማችሁ ጽላት ይቀረጻል፣ በስማችሁ ጥርኝ ውሃ ያጠጣ ይድናል። ጻድቁን አዎ በጻድቁ ስም የተቀበለ የጻድቁን ዋጋ ያገኛል። ነቢዩን በነቢይ ስም የተቀበለ የነቢዩን ዋጋ ያገኛል። እዚሁ ምዕራፍ ላይ ቁጥር 41 እና 42 ይህንን አስተምሮናል። የጻፈው ከወንጌላውያን አንዱ ቅዱስ ማቴዎስ ነው። የተጻፈው እኛ እንድንማርበት ነው። ሐዋርያት ድሮም የተመረጡ ናቸው። ሐዋርያት የተፈተኑ ናቸው። ጸጋ መንፈስ ቅዱስን ከተቀበሉ በኋላ ጠንካሮች ሆነዋል። ሐዋርያት እንደ ቀድሞ የሚፈሩ አይደሉም። ለእኛ አሁን ላለኑ ሊቃውንት በየጊዜው ለሚነሱ የእሱ ወዳጆች ለሆኑ ለቅዱሳኑ በገዳም ለሚኖሩ ይልቁንም ጸንተው እንዲኖሩ ተጋድሎ የበረታ ቢሆንም ፈተናው ቢበዛ ጫካውን የሚመነጥር ቤቱን የሚያቃጥል ቢመጣም አዎ እንዳትክዱ፣ ከዚህ ሌላ አማራጭ የላችሁም፣ በሩ ጠባብ ነው ተብሏል። በእንደዚህ አይነት ፈተና ውስጥ ነው የኔን መንግስት መውረስ የሚቻለው አላቸው። በየጊዜው የሚነሱ አባቶቻችን ቅዱሳን የሐዋርያትን ገድል እያነበቡ ጌታ ኢየሱስ ክርስቶስ የተናገረውን የጻፈውን ያጻፈውን መጽሐፍ እያነበቡ ሲጠነክሩ ሲያስጠነክሩ ሃይማኖት የለሾቹን እያሳመኑ እያጠመቁ በአብ በወልድ በመንፈስ ቅዱስ ስም አጥምቀው ቤተ ክርስቲያንን ሲያስፋፉ ኖረው በመጨረሻ በዚህ ሰዓት እኛ ስንገኝ ሐዋርያት ቅዱሳን ሰማዕታት ጻድቃን በክብር የእግዚአብሔርን መንግሥት ወርሰዋል፣ አክሊልም ተሰጥቷቸዋል። በእሱ ቀኝ ሊቀመጡ ተፈቅዶላቸዋልና ደስ ይበላችሁ ምእመናን። የተክለ ሃይማኖት ነገር ቢነገር አያልቅም። ተክልዬ የተወለዱት እዚህ ነው። ተክልዬ ያደጉት እዚህ ነው። ቅድም መምህር እንግዳ ወርቅ አስተምረዋል እኮ በዝማሬ። አሁን የእሳቸውን ዛሬ እንዲህ ነው ታኅሳስ 24 ይሄ ነው ብሎ ለመተረክ ጊዜ የለኝም እንዳለው ሐዋርያው ቅዱስ ጳውሎስ ዝም ብሎ ብቻ እረፍታቸውን የሚያመላክት ነገር ማስቀመጥ ይቻል ይሆናል። ጻድቁ አባታችን አቡነ ተክለ ሃይማኖት ከቅድስት እግዚአብሔር ከቅዱስ ጸጋ ዘአብ በዚህ አካባቢ በምድረ ጽላልሽ ቡልጋ የሸዋ እምብርት በሆነችው አካባቢ ይልቁንም በዚች ምድር ተወለዱ። በተወለዱበት አካባቢ በእናትና በአባታቸው ቤት 22 ዓመት ያክል ተቀመጡ። 22 ዓመት እስከሚሆናቸው ምን ሲሰሩ ነበር ከተባለ ሲማሩ ነበር። ልክ ሐዋርያትን ጌታ ኢየሱስ ክርስቶስ እንዳስተማራቸው እንዳሰለጠናቸው ጸጋ ዘአብ ተክልዬን ፍስሐ ጽዮንን ልጃቸውን ፊደል አስቆጥረው ወንጌል አስተምረው ዳዊት አስደግመው ለዲቁና አብቅተው በጳጳሱ ዘንድ ወስደው ዲቁና አሹመው መልሰው አምጥተው እዚህ ትዳር ሊያስይዙ ያስቡ ነበርና ልጃቸው እዚህ እንዲቀመጥ እያስተማሩ ቆይተዋል። ተክለ ሃይማኖት ግን ለዚህ አልተመረጠምና እሱ የወንጌል አርበኛ ነውና እሱ የዓለም ፀሐይ የሚባል ገና ባለ ብዙ ታሪክ ነውና እሱ ኢትዮጵያን ዞሮ ይልቁንም በዚህ በደቡቡ ክፍለ ሀገር አሳምኖ አጥምቆ ብዙ መከራ ተቀብሎ በቅዱስ ሚካኤል አማካኝነት እየዳነ ከመከራው መጨረሻ ላይ ታሪክ የሚሰራ ጻድቅ ነበረና 22 ዓመት ሲሆነው ሚስት አግባ ብለው ሲያስጨንቋቸው ወላጆቻቸው ከዚህ ኮብልለው ሄዱ ይላል ገድላቸው። ኮበለሉ። ወዴት ሄዱ ከተባለ ወንጌልን ሊያስተምሩ ኢትዮጵያን ዞረው ቤተ ክርስቲያንን ሊያሳንጹ አምልኮ ጣዖትን ሊያጠፉ ተሰማሩ። ወንጌልን አንበዋልና በእናት አባታቸው ቤት ተምረዋልና እንደዚህ እያደረጉ፣ አዎ እንደዚህ እያደረጉ በወላይታ ምድር ብዙ እንደተንገላቱ ገድላቸውን ያላነበበ የለም። ገደል ተወርውረዋል፣ ተገርፈዋል፣ አዎ ተፈርዶባቸዋል፣ በአደባባይ አቁሟቸዋል። ያ ከሃዲ ንጉሥ ሞተለሚ ብዙ አንገላቷቸዋል። እናታቸውንም እግዚአብሔርን የዚህን አይነት መከራ አድርሶባት ነበረ። በመጥፎ ምኞት ተመኝቶ ስለነበረ ለዚህ ነው ጊዜ አይበቃንም ያልኩት። መጨረሻ ላይ ተክለ ሃይማኖት ወደ ኢየሩሳሌም ሄዱ፣ ደብረ ዳሞ ሄዱ፣ ጸለዩ። ሐይቅ እስጢፋኖስ 10 ዓመት ቆዩ። በእጃቸው ወጥ ያማስሉ ነበረ፣ ብዙ እንጨት ያቀርቡ ነበረ። ለመናንያኑ በሰው የማይገመት የሰው ዓይን ሲያዩ የሚያስፈራ ለእሳቸው ግን ቀላል የሆነ ነገር ይሰሩ ነበረ። ሌሊት እና ቀን ሺህ ሺህ ይሰግዱ ነበረ። ላባቸው ጠብ እስከሚል ስራ የሚሰሩ ነበረ። ያርሱ ነበረ፣ ይቆፍሩ ነበረ፣ ይዘሩ ነበረ። ገበሬ ናቸው፣ ያመርቱ ነበረ ይለናል ገድላቸው። ውሃ ሲጠማቸው፣ ሲርባቸው፣ ስጋቸው ሲዝል ውሃ ያፈልቁ ነበረ። አምላካቸውን ጠይቀው ለምነው አንቺ ምድር ውሃ አፍልቂ ሲሉ ምድሪቷ ውሃ ተፈልቅ ነበረ። በክፉ ለመጣባቸው አቤቱ አንተ ጌታ ሆይ ይህንን ሰው በነፋስ አውታር ዘርግተህ ስቀለው ሲሉ ይሰቀል ነበረ። የሚያውካቸው ነገር ሁሉ በእግዚአብሔር ኃይል ይወገድ ነበረ። ሊጠብቃቸውም ሊያጽናናቸውም፣ አዎ በክንፉ እየሸፈነ ሊንከባከባቸው ከእግዚአብሔር የተሰጣቸው መልአኩ ቅዱስ ሚካኤል ነበረ። ቅዱስ ሚካኤል ነበረ። እንደዚህ እያደረጉ ከቆዩ በኋላ መጨረሻ ላይ ደብረ ሊባኖስ ገቡ ይላል። ኢየሩሳሌም ለመቀመጥ ሞከሩ፣ አሰቡ፣ ተመኙ። ጌታ ሆይ እንዳለ ሐዋርያው ቅዱስ ጴጥሮስ በዚህ መኖር እኮ ለእኛ መልካም ነው፣ ቤት እንስራ አለ። እንደ ሰውኛ አሰበ። እንዳለው አባቴ ተክለ ሃይማኖትም ኢየሩሳሌም ቀብራቸው መኖሪያቸው እንዲሆን ፈለጉ። የለም ተባሉ። በመልአኩ አማካኝነት አንተ ክፍልህ እዚህ አይደለም፣ ልዩ ቦታ አለ፣ ድንቅ የሚሆን ቦታ ለሸዋ ምድር መዳኛ የሚሆን ለኢትዮጵያ ሰዎች መዳኛ ይሆን ይልቁንም በዓለም ያሉ ሁሉ በገድል ገድል ተነቦ እምነቱ ሲሄድ የቅዳሴ ጸበሉ ሲላክ ባሉበት ቦታ ስምህ ተክለ ሃይማኖት ተብሎ ሲጠራ ሰይጣን ይንበረከካል፣ ጎባጣ ይድናል፣ ዕውራን ይበራሉ፣ አንካሳን ይተረተራል፣ ለምጻሞች ይነጻል። ይህንን የሚያደርግ ለአንተ የተዘጋጀ ልዩ ቦታ አለ ተብሎ ወደ ኢትዮጵያ እንዲመለስ ተነገረው። ያ ታላቅ የሆነ ጻድቅ አባ ተክለ ሃይማኖት ወደ ኢትዮጵያ መጡ። በደብረ ሊባኖስ ገዳም፣ በደብረ ሊባኖስ ገዳም በዓት ያዙ ነው የሚለው። በደብረ ሊባኖስ ገዳም ደብረ አስቦ የምትባለው ከዚህ ከታችኛው ቤተ ክርስቲያን ጥግ ላይ ያለችው አጽማቸው 50 ዓመት የተቀመጠባት ጸበሉ የፈለቀባት ሰይጣን የሚንበረከክባት እዛች ገቡ፣ ዘጉ፣ በዓት ያዙ፣ ሱባኤ ያዙ፣ ሱባኤ ያዙ። ተክልዬ ለኢትዮጵያ ሕዝብ ሊጸልዩ ሱባኤ ያዙ። እኔን የሚሻ መስቀሌን ይሸከም፣ ነፍሱን ማዳን የሚችል ይጣላት፣ ነፍሱን የጣላት በምድር በሰማይ ያገኛታል ብሏልና ጌታ ኢየሱስ ክርስቶስ። ነፍሳቸውን ሊጥሉ ስጋቸውን ሊያደክሙ ሰዎችን ሊያድኑ ኃጢአተኞችን በቃል ኪዳናቸው ለተማጸነ ሁሉ መዳኛ ሊሆኑ ዘጉ ተክልዬ ሱባኤ ያዙ ነው የሚለን። በዚህ በኩል አራት ጦር፣ በዚህ በኩል አራት ጦር፣ በኋላም በፊትም አቆሙ። ስጋ ደካማ ነው፣ ሲያንገዳግድ እንቅልፍ በወድቅ ጠላት ዲያብሎስ ድል ይነሳኛል አሉ። አስቀድሞ አሰቡ። ከዛ በኋላ ቆሙ። ሌሊትም ቀንም ፈጣሪያቸውን ማመስገን ጀመሩ። እንደዚህ እንደኛው ወደ ምስራቅ ዞር ብለን ለሰው ይምሰል ቆባ ቆብ አድርገን ቀሚሳ ቀሚስ ለብሰን በምድር ለሰዎች ዓይን የሚማርክ እንደ መላእክት ይህንን መጥፎ ስራ ሲሰራ የሚውለውን እጃችንን ዘርግተን ለታይታ እንደምንጸልየው አይደለም ወገን። ተክልዬ እንደዚህ አይደለም። ድብቅ ብለው ነው በጫካ ውስጥ ተደብቀው በጫካ ውስጥ 7 ዓመት በሁለት እግራቸው ጸለዩ። 7 ዓመት በሁለት እግራቸው ጸለዩ። አንድ እግር ደከመች ይላል ገድላቸው። በሰባተኛው ዓመት አንድ እግራቸው ደከመች። አዎ ብድግ ሲያደርጓት ከዚህ ተለየች ተለየች። ምክንያት ስላለው ነው። ተለይታ ዝም ብላ ወድቃ አልቀረችም። ምክንያት ስላለው ነው። እሷም ክንፍ አውጥታለች። ክንፍ አውጥታ ለሰዎች መዳኛ ሆናለች፣ አስተማሪ ሆናለች። በአንድ እግራቸው ደግሞ 7 ዓመት ቆመው ጸለዩ። ለማን ነው የጸለዩት? አባታችን ለራሳቸው ነው። በቂ ሃይማኖት በቂ ምግባር አላቸው። ለኢትዮጵያ ሕዝቦች ላመኑ ሁሉ፣ በጌታ ላመኑ ሁሉ፣ ላላመኑ ሁሉ፣ ላልተጠመቁ ሁሉ ጌታ ይምራቸው ዘንድ ቅዱሳን እኮ ይጸልያሉ። ላመነው ብቻ፣ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ አይድንም ያለው ጌታ ኢየሱስ ክርስቶስ ነው። ይሄ ዶግማ ስለሆነ ቅዱስ ሥጋውን የበላ ክቡር ደሜን የጠጣ የዘላለም ሕይወት ያገኛል፣ ያላደረገ ግን አያገኝም። ይሄ ዶግማ ነው። ቅዱሳን ግን ለሁሉም ይጸልያሉ፣ ለዓለም ሁሉ ይጸልያሉ። ፀሐይ ለሁሉም እንደምትወጣ፣ ዝናብ ለሁሉም እንደሚዘንብ፣ ምድር ለሁሉም እንደተዘረጋች ቅዱሳን ለሁሉም ይጸልያሉ። የአሁን አባቶች በዚህ ያሉ፣ በዚህ ገዳም ያሉ፣ በታችኛው በአቡነ ታዴዎስ ገዳም ያሉ ስለ ዓለም ሁሉ ይጸልያሉ። ለይተው አይጸልዩ። ኃጥኡን እዛው ፍረድበት፣ ተቃጥሎ ይሙት፣ ገሃነም ይግባ አይሉ። ማው ልቡናቸውን መልስ፣ ካንተ ጋር እንዲኖሩ አድርግ ብለው ይጸልያል። ተክልዬ ይህን ያክል ከጸለዩ በኋላ ዓመታቸው እኮ ተክልዬ ትንሽ ነው ወገኖች፣ ታውቃላችሁ? ስንት ዓመታቸው ነው ተክልዬ? አባ ተክለ ሃይማኖት ጻድቁ አባታችን የምንወዳቸው ብሪት በሆነች ትምህርታቸው ኢትዮጵያን ብሩህ አደረጉ። ዓለምን ዞረው ያስተማሩ 99 ዓመት ነው የኖሩት። ከ10 ወር ከ10 ቀን 99 ዓመት መቶም አልሞላቸው። አሁን እኮ አንዳንድ ሰዎች በልጅነታቸው በደንብ አድርገው እንክብካቤ እናትና አባቶቻቸው ያደረጉላቸው ወተቱን የጠጡ ይባላል እኮ። ወተቱን የጠጡ በእንክብካቤ የተያዙ በአዲስ አበባ አይደለም። አዲስ አበባ artificial ኡ ስለሚበዛ ነው። እዚህ ገጠር የተፈጥሮ ከላም የሚመርት ወተት የጠጡ 120 ዓመት እኮ ሆኖኛል የሚሉ እኔ አጋጥሞኛል። 105 ዓመቴ ነው። ተክልዬ ግን 99 ዓመት ብቻ ነው የኖሩት። ይህን ያህል ዓመት ከኖሩ በኋላ አምላካቸው ፈጣሪያቸው መድኃኒታቸው መድኃኒታችን ኢየሱስ ክርስቶስ መጣ ይላል። መጣ ወደ ተክለ ሃይማኖት፣ ወደ ደብረ አስቦ፣ ወደዛች ዋሻ አንድ ጻድቅ አለ። ተመለከተ። እዚህ ቅዱስ ስለ እኔ ሲል ነፍሱን ሰጥቷል። ስለ ሕዝቦቹ ጸልዮአል። ተጋድሎውን ጨርሷል። እንግዲህ አሁን ማረፍ አለበታል። መላእክተ ብርሃንን አስከትሎ በግራና በቀኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ጻድቁ ወደ አባ ተክለ ሃይማኖት መጣ። እግዚአብሔር አምላካችን እየጮህን ነውና ከአቅማችን በላይ ሆኗልና ፈተናው፣ እስኪ ወደ እኛ ጋር ይምጣ፣ እስኪ ወደ እኛ ጋር ይምጣ ብላችሁ ጸልዩ። አዎ ይሄ እኮ ነው በአሁኑ ሰዓት መጸለይ ያለበት። እንግዲህ መጽሐፍቱ የተጻፉት ለአስተምህሮ አይደለም፣ ልንማርበት እኮ ነው። ተምረን አንበን መሆን እንድንችል መብቃት እንድንችል ይሄ ጻድቅ ወዳለበት ያ የፈጠረው አምላኩ የመረጠው ኃያሉ እግዚአብሔር መላእክትን አስከትሎ ቅዱስ ሚካኤልን በቀኙ ቅዱስ ገብርኤልን በግራው አድርጎ እልፍ አእላፋት መላእክት በግራ በቀኝ ተሰልፎ ወደ ተክለ ሃይማኖት መጣ። ይሄ ድምፅ ተሰማ። እንግዲህ ልዩ ድምፅ ሊሰማ ነው ተክለ ሃይማኖት። ተክለ ሃይማኖት አለ እንግዲህ ጌታችን ኢየሱስ ክርስቶስ። ተክለ ሃይማኖት ወዳጄ ተክለ ሃይማኖት ጽና፣ እንዳንተ ያለ በዚህ ምድር ላይ በመከራ የጸና ያልተጠራጠረ ወዳጅ አላገኘሁም። ሁሉንም ጨርሰሃል፣ ዓለምን ዞረሃል፣ ኢየሩሳሌም ተመላልሰሃል፣ ክንፍ አውጥተሃል። በዚህ ሶስት በዚህ ሶስት፣ በግራ ሶስት በቀኝ ሶስት ክንፍ አውጥተሃል። ይህ ሁሉ ሲሰጥ አይበቃኝም ብለው ዝቺ ዋሻ ውስጥ መጥተህ ዘግተህ ጸልየሃል። እግርህም በዚህ ጸሎት ምክንያት አዎ ተለይታለች። እግርህም ቅዱስ ነች፣ አንተም ቅዱስ ነህ። አዎ የኔ ወዳጅ ነህ። ድካምህ ተሰምቷል። ከእንግዲህ እረፍት ወዳለበት ቦታ ልወስድህ ነው አለው። አዎ እረፍት ከተነጸፈበት፣ በር ከተከፈተበት፣ ከገቡ የማይወጣበት፣ አድልኦ የሌለበት፣ ሌላ ሰው የማይሰጠው ስራ ብቻ መልካም ተግባር ብቻ የሚያሰጥ መንግሥተ ሰማያትን ትወርስ ዘንድ ልወስድህ ነው አለው ተክለ ሃይማኖት። በዚህ ጊዜ አባታችን ተክለ ሃይማኖት ምንድን ነው አሉ የሚለው፣ ጌታዬ ይህ ሁሉ ለእኔ ሊሆን እኔ ማን ነኝ? እኔ ታናሽ ብላቴና ነኝ። ትንሿን የሆነችውን ከትእዛዙ ውስጥ ትንሿ የሆነችውን ነው የሰራሁት እና ይህ ሁሉ ክብር ሊሰጠኝ እኮ አይገባም። በመንግሥተ ሰማያት ሁዳድ የሚያክል ያንተ ቦታ አለ ብሎታልና ይህ ሁሉ ልጆች የሚቀመጡበት ይህ ሁሉ ለእኔ ሊደረግ አይገባም። አምላኬ ያንተ ቃል ከሆነ ይሁን፣ ነገር ግን አለ ሞት ያስፈራል፣ ሞት ያስፈራል። እመቤታችንም ጠይቃለች አይደል ልጇ? አዎ ጠይቃለች። አትፍሪ ብሎ እሱ ተንከባክቦ በሚያውቀው በልጅነት ቋንቋ አነጋግሮ ነው ነፍሷን የወሰደውና አባታችን ተክለ ሃይማኖትም አዎ እንዳልፈራ እንዳልደነግጥ ያ ክፉ ሰይጣን ወደ ገሃነመ እሳት ለመውሰድ እንዳይተናነቀኝ አለው። ቀድሞ አዎ እንዲረዳኝ የሰጠኸኝ ገናናው ታላቁ መልአክ ጸጋ ዘአብ ሲያገለግለው የነበረ ጽላት ነው። የካ ሚካኤል ያለው አሁን መስኖ ወረዳ ደብር ላይ የነበረ ጽላት ያ ሚካኤል ሲያድጉ አዎ ተክልዬ ካህኑ አባታቸው ሲያገለግሉት ሲያጥኑት ያውቁ ነበርና ከዛ ጀምሮ ደግሞ እግዚአብሔር ጠባቂ ሊሆን ሰጥቷቸዋልና ያ ቅዱስ ሚካኤል ከስሬ እንዳይለይ እዘዝልኝ አሉ። አመኑ። አሁን መሞት እንዳለባቸው፣ ነፍሳቸውን መስጠት እንዳለባቸው፣ ስጋቸው በምድር እንደሚቀር ሲነገራቸው አመኑ። ነፍሴን እንዲከባከብ ቅዱስ ሚካኤልን እዘዝልኝ አሉ። ጌታ ኢየሱስ ክርስቶስ አስቀድሞ ነገሮችን አመቻችቷልና ቅዱስ ሚካኤል ነፍሳቸውን እቅፍ አድርጎ ይህ ከመሆኑ በፊት ተክለ ሃይማኖትን ብርቅ አድርጎ ስለማይ ጌታ ኢየሱስ ክርስቶስ አዎ ሳማቸው ነው የሚለው። ሳማቸው ወዳጄ ተክለ ሃይማኖት ና ብሎ ሳማቸው። አዎ ተንከባክቦ በእንደዚህ አይነት ሁኔታ ነፍሳችን ቅድስት የሆነች ነፍስ ወደ ገነት ለመውሰድ ወደ ሌሊቱን ሲያመሰግኑ አደሩ ሊቃውንቱ። አዎ ትምህርት ነው ሲሰጡ ያደሩት በግዕዝ ማለት ነው፣ በዜማ ያችን ነፍስ ለመውሰድ ስሞ ተንከባክቦ ቅዱስ ሚካኤል በክንፉ እቅፍ አድርጎ መላእክተ ሰማይ በእንክብካቤ አዎ አዎ በይባቤ በዝማሬ በምስጋና በመወድስ ተንከባክበው ወደ ጌታ ወደ ኢየሱስ ክርስቶስ ወደ ተዘጋጀላት ገነት ምድር የተክለ ሃይማኖትን ነፍስ ቅዱስ ሚካኤል ከመላእክቱ ጋር ይዞ ሄደ ይላል። ዛሬ የምናከብረው ይሄ ነው። ታዲያ ምንድን ነው ቃል ኪዳኑ? ተክለ ሃይማኖት ባሉበት ቦታ ይልቁንም ባረፉበት፣ አጽማቸው ባረፈበት፣ ነፍሳቸው ወደ መንግሥተ ሰማያት በተወሰደችበት ምድር፣ እንደገና በተወለዱበት ምድር፣ ቤተ ክርስቲያናቸውን በታነጸበት ቦታ ሁሉ ታኅሳስ 24 እና ነሐሴ 24 ወደዛ ገስግሶ ልጆች ይዞ ራሱ ተጉዞ መባዓ ይዞ ስንቅ ለራሱ ለሚበላው ምግብ ለሚጠጣ ውሃ ይዞ እንደሚጓዝ ሁሉ ለተክለ ሃይማኖት፣ ለገዳማቸው፣ ለቤተ ክርስቲያናቸው፣ ለመነኮሳቱ፣ ለመናንያኑ ለጧፍና ዕጣን መግዣ የሚሆን መባዓ ይዞ የቀረበ ቤተ ክርስቲያንህን በርከክ ብሎ የተሳለመ፣ አዎ እስከ 10 ትውልዱ ድረስ እምርልሃለሁ ብሏልና ደስ ይበላችሁ፣ እግዚአብሔርን አመስግኑ። እኔ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። እናንተ ግን እንደ እባብ ልባሞች፣ እንደ ርግብ የዋሆች ሁኑ። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። እልል ብላችሁ አመስግኑ።